የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ከርማችኋል? እንኳን ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ ዓመታዊ ክብረ በዓል በሰላም በጤና ደረሳችሁ። እንደሚታወቀው ጻድቁ አባታችን በሐምሌ 5 ቀን እመቤታችን ቅድስት ድንግል ማርያም የብርሃን ዓይን የተከለችበትን ዕለት በማሰብ በዓሉ ይከበራል። ይኸውም እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዝቋላ ምድር ላይ ማለት ነው ስለ ኢትዮጵያ ሕዝብ በባህር ቁልቁል ተዘቅዝቀው በመጸለያቸው እንደገና ደግሞ እግዚአብሔርንም ይህንም ጸሎታቸውን በመቀበል የኢትዮጵያን ሕዝብ እምርልሃለሁ ብሎ ስሙን ለጠሩትም ዝክሩን ላዘከሩም የምህረት ቃል ኪዳንም ከእሳቸው ጋር ያደረገበት ነው። ካደረገም በኋላ ደግሞ ወደ ምድረ ከብድ ላከው። አባታችን ገብረ መንፈስ ቅዱስም በምድረ ከብድ እንደ አምድ ተክለው ሆነው 7 ዓመት ቅንድባቸውን ሳይከድኑ ራሳቸውን ወደ ምድር ዝቅ አድርገው እጆቻቸውን እንደዘረጉ ወደ ሰማይ እየተመለከቱ 7 ዓመት ቆይተዋል። በዚህም የሰውን ጸሎትና የእግዚአብሔር ምሕረት የሚቃወም ጠላት ዲያብሎስ በአባታችን የጸሎት ጽናት እንደገና በብርታታቸው በመቅናት ጸሎታቸውን ሊያቋርጥ በቁራ ተመስሎ ወደ እርሳቸው መጥቶ ውሃ ጠምቶኛል ቀድተህ አጠጣኝ ይላቸዋል። አባታችንም ጸሎቴን አቋርጬ አንተን ውሃ አላጠጣምና ከዓይኔ ጠጣ ብለው በምልክት ይነግሩታል። መጽሐፍም ደግሞ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 እንደተጻፈ ሳታቋርጡ ጸልዩ ተብሎ ተነግሯልና ቁራውም ከዓይናቸው ሊጠጣ እንደመጣ መስሎ ዓይናቸውን ወግቶታል። ጸሎት አቋርጦ በሁለት ዓይን ገሃነም ከሚገቡ ጸሎትን ባለማቋረጥ አንድ ዓይን መንግስተ ሰማያት መግባት ይሻላልና ጌታችንን በወንጌል ሁለት ዓይን ኑሮህ ገሃነም ከምትገባ አንድ ዓይን ኑሮህ ወደ መንግስተ ሰማያት ብትገባ ይሻላል ተብሎ ተጽፏልና አባታችን ገብረ መንፈስ ቅዱስን በጽናታቸው ሰይጣንን ድል ነስተውታል። ይህንን በማድረጋቸው ከፈተና መዳን የምንችለውም በፈተና ውስጥም መግባት ከገሃነም መውጣት የምንችለው በጸሎት ስንተጋ ነው። ጌታችን ራሱ ኢየሱስ ክርስቶስ በገዳመ ቆሮንቶስ ዲያብሎስን ድል እንዳደረገው በጾም በጸሎት ማለት ነው። ከዚህ ጋርም ተያይዞ ጻድቁ ኢዮብ አብሮ ይነሳል። ከሰይጣን ጋር በመታገል ድል ነስቶታል። በጽናት በእምነት በመጽናቱ ማለት ነው። እንግዲህ ሐምሌ 5 ቀን እመቤታችን ቅድስት ድንግል ማርያም ለጻድቁ አባታችን ለአቡነ ገብረ መንፈስ ቅዱስ የብርሃን ዓይን አምጥታ ተክላላቸዋለች። የቅዱሳን መታሰቢያቸው ከበረከት ጋር ለዘላለም ነውና የቅዱሳን ሀገር የክርስትና መዲና ሀገረ እግዚአብሔር የሆነችው ኢትዮጵያ ቅዱሳንን ከማክበር በተጨማሪ በዚች ሀገር ቅዱሳን የሚወለዱባት ጻድቃን የሚጠጉባት ቅድስት ሀገር ናት። ለዚህ ምስክር አቡነ ገብረ መንፈስ ቅዱስ ናቸው ማለት ነውና ቅድስና ቅዱስ የሆነው እግዚአብሔርን እንደሆነ በቅድስና ቅዱስ የምንሆንበት ህይወት ነው። ይህ ማለት ምንድነው? በኦሪት ዘሌዋውያን ምዕራፍ 20 ከቁጥር 7 ላይ እኔ ቅዱስ እንደሆንኩ እናንተም ደግሞ ቅዱሳን ሁኑ ተብሎ ተጽፏል። ስለዚህ የቅዱሳን ሁሉ በረከታቸው ደግሞ ለሁላችን የሚደርስበት ነው። ይህንን በማሰብ ጻድቁ አቡነ ገብረ መንፈስ ቅዱስ ለሃይማኖታቸው፣ ለጸሎታቸው፣ ለእግዚአብሔር ያላቸውን ክብር ዓይናቸውን አካላቸው እስከ መጉደል ድረስ ያደረሰበትም ይሄ የቅድስና ደረጃቸውን የሚያሳይ ነው። ጻድቁ አቡነ ገብረ መንፈስ ቅዱስ ይህንን ያደረጉበት ምክንያት ምንድን ነው? ከእሳቸው ይልቅ እግዚአብሔርን አስበልጠዋል። ከአካላቸው ከነፍሳቸው ይልቅ እግዚአብሔር እንደሚበልጥ አውቀዋል። ለብዙዎች መጸለይ፣ ለብዙዎች ማልቀስ፣ ማንባት በረከትን እንደሚያስገኝ አውቀዋል እና ይህንን ለሁሉ የተከፈለ ዋጋ እንደሆነ እያሰብን አቡነ ገብረ መንፈስ ቅዱስ በዓላቸውን እናከብራለን። እንደው ለማለት ያህል ነው። በረከታቸው ከሁላችን ጋር ይሁን።
አሐቲ ድንግል አሐቲ ድንግል አሐቲ ድንግል አሐቲ ድንግል።